ዘሎ ይሻገረው ነበር። ዛፉም የዚያ ማዶና የዚህ ማዶ ውሃው ሲሞላብን አናትና አናቱ ተጋጥሞ በዚያ ላይ እንሻገር ነበር። እኔ እንኳ ጉል ሁኜ እንግዲህ የዛን ጊዜ እንዲያው በሆነ የ7 የ8 ዓመት ነው እና በዚያ ላይ እንሻገር ነበር። ድልድይም እዚህ ላይ ድሮም አለ፣ ቀኛዝማች ሙላቱ ሳለ አሰርቶ ድሮ ሲሻገር በዚህ ነው ህዝቡም የሚሻገር በዚያ ነበር። እና አሁን ዛሬ እንግዲህ ይሄኛው ሜዳ ነበር። ደግሞ ሳርዋም እንግዲህ እናንተም አላችሁ ደርሳቸው ነበር። እና ያው ዛሬ ሜዳውን ሁላ ኮርፎ ሆኖ የከብት ሞያ እዚህ ያጣ እና የሚሆን ተሆነ እንደዚህ ገደፋ እንዲያው እስከ ሳር ውሃ ይችን እንደዚህ ገደፋ። እኛስ ማችም ማሳችን አህዱ አልቋል። እንዲያው ሳር ውሃ እንድድን ነው እንዲያው ያደግንባት ቦታ የፈረስ መጋለቢያ የገና መጫወቻችን ነበር እና እንዲያ ነበር ስል ነው እንግዲህ መቼም ዕጣን ሆነን እዚህ እንሻገራለን። ከተማ ስናመሽ እናቴ አተኛም ነበር ተሸግሬ ቤቴ ታልገባሁም ታሁን ታሁን ይወስደዋል እያለች እንግዲህ በውሃ ስንሻገር እና እኛ መቼም ቅርብ ሰው ጊዜ ለምደ ነው አሳልፈነውም ሆነ በተበቀረው ደግሞ እንዲያው ሙላቱን እያወቅንበት እንሻገራለን።
ቀበሌ 01 ታመነ እባላለሁ እና አሪፍ ነው። እኔ በጣም ነው ደስ ያለን። እንደውም ይህ በዚህ በመሰራቱ ይህ መንገድ በጣም የኛ በጣም የስራ መስክ ነው የተከፈተ ነው። ይህ ባይሰራ ኖሮ እንደዚህ ክረምት መንቀሳቀስ አንችልም ነበር።
በታች መሰረቱ ነው የተናደ። ስለዚህ ያንን ዛሬ ላይ ለመስራት ስለሚያስቸግር ጊዜ እስከሚወጣ ቀን እስከሚወጣ ድረስ እንትኑ አገልግሎት መስጠቱን አቁሞ እንዲቆይ ታጥሮ እንዲቆይ ተነጋግረናል። እሱም ከማህበረሰቡ ከአካባቢ ነዋሪ ጋር ተነጋግረን እንዲቆይ እናደርጋለን። ግን ቀጣይ አንደኛ በተለይ ከድልድይ የሚሰራባቸው አካባቢዎች ያሉ የማፋሰሻ ቦዮችን ቀድሞ እንዲሰሩ ማድረግ፣ የመከላከል ስራ እንዲሰራ፣ ህብረተሰቡ ባለቤት ሆኖ እንዲይዙ የማድረግ ስራ መስራት አለብን። ከአሁኑ ብዙ ተምረናል። በነገራችን ላይ በፊት ዝም ብለን ነው እንትን ለመስራት ካልሆነ በስተቀር ከተሰራ በኋላ ጉዳት ሊደርስ ይችላል ብለን ይህን የመከታተል እንትን አልነበረም። ያን ብናደርግ ኖሮ ይህንንም ቀድመን መታደግ እንችል ነበረ። እዚህ አካባቢ ያለውን gap አንደኛ ተምረናል። ከዚህ ተምረን ቀጣይ እዚያ የሚሰሩ ድልድዮች አካባቢ የማፋሰሻ ቦይ አግባቡ እንዲሰራ፣ አርሶ አደሩ ደግሞ ፈሳሽ እየቀደደ ወደዚያ እንዳይለቅ እንዳይጎዱ የማድረግ ስራ እንሰራለን። ያንን ግን እንግዲህ ከጊዜ በኋላ ለጊዜው አገልግሎት መስጠቱን እንዲያቆም አድርገን በሚቀጥለው በበጀትም ቢሆን መድበን በህብረተሰቡ ተሳትፎ ተጋግዘን መሰራት ያለበት እንደሆነ ነው።
አመሰግናለሁ። ዛሬ እየተሰራ ያለው የልማት ስራ ተሳታፊውን በተመለከተ ከዚህ በፊት በነገራችን ላይ ይሄ ድልድይ ከብዙ ዓመታት የህዝብ ጥያቄ በኋላ የተገኘ ድልድይ ነው። ግን ደግሞ በዚህ ዓመት ብቻ ሳይሆን ባለፉት ዓመታትም ችግር ሲደርስበት ቆይቷል። እንደዚህ አቅጣጫ የማስቀየር ስራ ሲሰራ ነው የቆየው። በዚህ ዓመት የተለየ የሚያደርገው ምንድን ነው? የተሰራለትን retaining wall በሙሉ በልቶ መቋቋም ያልቻለበት ነው። አሁን ላይ ባለው ደረጃ ግን ችግሩን በጣም አሳሳቢነቱን በማየት የሚመለከታቸው ማሽን ያላቸውን የመንገድ ስራ ፕሮጀክት ላይ የሚሳተፉ ሰዎች አሉ። ከዮሴፍ የመንገድ ስራ ጽሕፈት ቤት በ sub የወሰደ ክሳድኤል የሚባል የመንገድ ስራ ፕሮጀክት ነው። ማሽኑን የተባበረን እሱን ሲተባበረን አስተዳደር ምክር ቤቱም ሌላው የገበዘ ማርያም ከተማ ማህበረሰብ ይሄ ድልድይ መበላት የለበትም፣ ድልድዩ ብቻ ሳይሆን የከብት ገበያ፣ የኳስ ሜዳው፣ ሳርዋ የሁሉም ህዝብ አይን የሆነችዋ ቦታ እሷንም እየተበላች ስለሆነ እሱን ማስቀየስ አለብን የሚል ነው። ከዚህ አንጻር ዘላቂ ነው ወይ ለሚለው የብር ውሃ በነገራችን ላይ ዛሬ ጠዋት ላይ የነበረው ከሰዓት በኋላ በሌላ መንገድ ይቀየራል። አሁን ግን ክረምቱ በጣም እየወጣም ስለሆነ ይሄ አሁን በዚህ በጀት ዓመት ሙሉ ለሙሉ አስተማማኝ የሆነ የውሃ የማስቀየስ ስራው አስተማማኝ በሆነ መንገድ እየተሰራ ነው ያለው።